እና እኔ ከፍቅረኛዬ ጋር የተዋወቅኩት በጓደኛዬ።
አንዴ እነሱ እንደሚሰማቸው ልጠይቃቸው። Guys፣ ይሰማቸዋል? ይሰማል። አዎ።
እኔ በጓደኛዬ ነው የተዋወቅኩት ፍቅረኛዬ እና እንትን አስቤ እንኳን አይደለም የተዋወቅኩት ማለት ነው። እንዲቹ አውሪው ግን ደህና ሰው ነው ምናምን ብላኝ ነው ያስተዋወቀችኝ ማለት ነው። እና እዛ ትንሽ እንደቆየ ሽማግሌ ልኳል። ትንሽ አንድ 2 3 ወር እንዳወራን ሽማግሌ ልኳል። ግን
ውድ headphone አድርገሻልማ?
Earphone አላደረኩም። አይሰማም?
ያው በግድ በግድ ነው እየሰማንሽ ያለ ነው። እኔ ስለ ራሴ ሳወራ በግድ ነው እየሰማሁሽ ያለሁት እና የሆነ ልብስ ማጣጠፊን አቁሜ እንደዚህ ማለት ነው ይሰማኝ።
Okay። ከዛ ምን እንደተፈጠረ ታውቂያለሽ? ሽማግሌ ልኳል፣ ቤተሰብ ያውቃል። አይሰማም አሁን?
አይሰማል። እሺ።
እና ቤተሰብ
ዋናው ለእነሱ መሰማቱ ነው ውዴ።
ይሰማል።
Yes ማሬ ቀጥይ።
የእሱም የኔም ቤተሰብ ያውቃሉ። እና ብር ልኬለታለሁ። መሬት ገዝተናል። እና መሬቱ የተገዛው በሱ ስምና በእኔ ስም ነው።
መጀመሪያ ማለት ነው ጓደኛሽ ስታጣብስሽ በስልክ ምን ያህል ጊዜ አውርታችሁ ነው ብር ልከሽለት መሬት የገዛችሁት?
ያው ሽማግሌ ከላከ በኋላ ማለት ነው።
በአካል ሳትገናኙ ሽማግሌ ተላከ።
አዎ፣ ሽማግሌ ልኳል።
እሺ።
ከዛ ብር ልኬለት መሬት
ምን ያህል ጊዜ? ጊዜውን አልነገርሽኝም የኔ ቆንጆ። 3 ወር?
አሁን በጣም ቆይተናል። አሁን ከተዋወቅን
No, አይደለም፣ አይደለም፣ አሁን አይደለም ያልኩሽ። ጓደኛሽ ባስተዋወቀችሽ በስንት ጊዜ ነው ብር ልከሽለት መሬት የገዛችሁት ወይም ሽማግሌ የተላከው? በ3 ወር?
3 ወር 4 ወር ይሞላል።
3 ወር 4 ወር። እሺ፣ በ3 ወር በ4 ወር ሽማግሌ ተላከ። ከዛም በኋላ ብር ላክሽለትና መሬት ገዛ። በማን ስም ተገዛ መሬቱ?
መሬት በእኔና በሱ ስም ነው የተገዛው።
እሺ።
እና የሆነ የምትጠራጠሪው ሰው ምናምን ሳይሆን ማለት ነው፣ የሆነ ግልጽ የሆነ ሰው፣ ቤተሰቦቹን፣ እናቱን፣ እህቶቹን እንዳለ የማወራ ሰው ነው ማለት ነው።
እሺ።
ዘመዱን ሁሉ ነገር የሚያስተዋውቀኝ ሰው እና አሁን ላይ እና በዚህ ባለንበት እንትን ጊዜ በቆየንበት ጊዜ ማለት ነው እንጣላለን፣ እንታረቃለን። ብር ላኪ ይላል። ብር ስልክለት ጥፍት ይላል። ከዛ ደግሞ ይመለሳል። ቤተሰቦቹ በጣም ጥሩ ሰው እንደሆነ፣ ጓደኞቹ በጣም ጥሩ ሰው እንደሆነ ይነግሩኛል። ከኛ ቤተሰቦች ደግሞ ትንሽ ይርቃል ታውቂያለሽ። አሁን ከተዋወቅን ማለት ነው 3 ዓመት ሞልቶናል። በዚህ መሀል ውስጥ ብዙ ብር ልኬለታለሁ። ቤት ጀምሯል። ቤት ለመስራት ጀምረናል። Okay። እና አሁን በጣም እንትን ያለኝ ነገር ማለት ነው አሁን በመሀል ተጣላንና ስልኩ ዘግቶ ጠፋ ታውቂያለሽ።
እሺ፣ 3 ዓመት ሙሉ ስንት ብር እንደላክሽለት calculate አድርገሻል?
አዎ።
ስንት ይሆናል? ለምሳሌ እስከ ዛሬ በ3 ዓመት ፍቅር ውስጥ የላክሽለት ብር?
ያን ለራሴ ምንም ሳላስቀርን የላኩለት ማለት እችላለሁ።
በቃ በአጠቃላይ የ3 ዓመት ደሞዝሽን ማለት ነው የላክሽ።
አዎ። እና በቃ ሁሉ ነገር ያን ቪዲዮ አለ፣ ሁሉ ነገር ይልክልኛል። ግልጽ የሆነ ነገር ነው ታውቂያለሽ። ግን አሁን እዚህ ጋር እኔ የምፈልገው ነገር ቢኖር ማለት ነው እርዳታ፣ የሰው እርዳታ ነው የምፈልገው ታውቂያለሽ። ምክንያቱም አሁን በዚህ ጊዜ ማለት ነው ተጣልተና እና ስልኩ ዘግቶ ጠፍቷል ታውቂያለሽ።
ስንት ጊዜ ሆነው ስልኩን ዘግቶ ከጠፋ የ3 ዓመት ደሞዝሽን በልቶ?
አዎ ልክ ነሽ። እና ይሄንን ነገር ማለት ነው ደጋግሜ ቤተሰቦቹን ጠይቄያለሁ። ግን እሷ ምን ታረገልኛለች የሚል ነው እሱ ታውቂያለሽ። እሱ
አለ ምን አለ?
እሱ ምን ታረጊኛለሽ ብሎ ነው ታውቂያለሽ።
አለ በአፉ ነው አውጥቶ አለ።
አዎ ግቢና ጠይቂኝ ብሎኛል ታውቂያለሽ። ግቢና ጠይቂኝ ብሎኛል።
በቃ ተጣላችሁ ማለት ነው። እኔ እኮ ዝም ብሎ የዛሬ አንድ ወር ዝም ብሎ ስልኩን ዘግቶ የጠፋ መሰለኝ። ለምን አንቺ ግልጽ አድርገሽ አትነግሪኝ? ምንድን ነው ያጋጫችሁ? የዛሬ ወር አንቺ እና እሱ ለመጨረሻ ቀን የፍቅር ጨዋታ የፍቅር ወሬ ያወራችሁበትን ቀን አስታውሰሽ ምን እንደተፈጠረ ንገሪን። ምን እንዳጋጫችሁ?
ምን እንዳጋጨን ብር ላኪ ነው ታውቂያለሽ። ብዙ ጊዜ ብር ይጠይቀኛል።
ደረሰኙ ስንት ነው? ደረሰኙን ስታሳዩ ስትደምሪው ስንት መጣ? የ3 ዓመት ደሞዝሽ በደሞዝሽ ማወቅ ይቻላል። ደሞዝሽ ስንት ነው?
ማለት ሁሉንም እንኳን ባልክለት ቢያንስ እስኪ 1200 200 ራሱ ቢታሰብ ማለት ነው።
ቆይ አንዴ ላምጣው። እሺ ካልኩሌተር ላምጣ። እንደፈረደብኝ እኔ አቃጣችሁ ልደፉኝ ነው። እናንተ ብር ትበላላችሁ። እኔ የራሴ ብር የተበላ ይመስል እቃጠላለሁ። የኔ ደሞዝ የተበላ ይመስል እኔ እቃጠላለሁ።
ሀቢባ፣ ይሄ እኮ የድብቅ ነገር አይደለም ታውቂያለሽ። ይሄ ሁሉ ሰው የሚያውቀው ነገር ነው። የድብቅ ነገር
የኔ ውድ በድብቅ ላክሽለት ብዙ ሰው አወቀ። አንቺ ሄደሽ ከከሰስሽ ያንቺ ብር ነው በትራንስፖርትና በጠበቃ የሚያልቀው። የሚያውቁት ሰዎች ብር ለሱ መላክሽን የሚያውቁ ሰዎች ምንም አይጠቅሙሽም። ፍርድ ቤት እንኳን አብረውሽ መጥተው አይመሰክሩም። Busy ነን ይሉሻል። ገብቶሻል? ሰው አወቀ አላወቀ የተበላው አንቺ ብር 1200 ሲባዛ በ36 አይደል? ለምን 36 ወር ነው 3 ዓመት ማለት። ደሞዝሽ 1800 ነው። 500ን እያስቀረሽ 1200 ነው የምትልኪለት።
No፣ 1800 አይደለም፣ 1200 ነው። አይ ማለት በማል በማል ያስቀረውት ስላለ እኮ ነው። ለዛ ነው እንጂ እንትን አይደለም።
በመሀል በአመት አንዴ ሁለቴ ለራስሽ ታስቀሪና እስከዛ 3 ዓመት ሙሉ ለሱ ነበር ስትልኪ የነበረው። ቆይ እሺ፣ 1200 ነው ደሞዝሽ ሲባዛ የ3 ዓመት ማለት 36 ወር ነው። 43,200 ድርሃም። 43,200 ድርሃም ሲባዛ በ32 በኢትዮጵያ ወደ 1 ሚሊዮን 382
በጣም ትንሽ ቀርቶታል እና አሁንም ብር ነው የሚጠይቀኝ ታውቂያለሽ።
እሺ አንቺ ምን ሆንሽ ታዲያ? ለምን አትልኪለትም? እስከ ዛሬ ስትልኪ እንደኖርሽው አሁንም ለምን አትልኪ? ምን ችግር አለው? ምን ተፈጥሮ ነው?
No፣ በቃ ታውቂያለሽ፣ አሁን ማለት ነው እኔ እንትን ያልኩት ነገር ታውቂያለሽ፣ በቃ ይሳደባል፣ ምን ይላል፣ ለሰው ክብር የለውም፣ በቃ እንትን ይላል፣ ምንም እንደማላደርገው ያኔ ታውቂያለሽ፣ ሴት ልጅ የበታችን
እኔ ምንም አላውቅም። ታውቂያለሽ ታውቂያለሽ አትበይኝ አስሬ ልንገርሽ፣ እስከ ዛሬ 3 ዓመት ሙሉ ሳይሰድብሽ ነው አክብሮሽ ነው ስትልኪለት የነበረው። አሁን ነው መሳደብ የጀመረው ወይንስ አንቺ የባነንሽው አሁን ነው? ያንን አስረጅኝ።
አሁን ነው የባነንኩት ማለት ይችላል
እንጂ ድሮም ተሳዳቢ ነው፣ ድሮም ባለጌ ነው።
አይ ባለጌ አይሉትም፣ ግን ቤተሰቦቹ ግን ለኔ በጣም ተሳዳቢ ነው፣ እንትን ነው ታውቂያለሽ፣ ብር ነው በቃ የሚያጣላን ጉዳይ ማለት ነው። ብር ላኪ አትላኪ።
ቆይ ድሮ ድሮ ብር አያጣላችሁም ነበር? አሁን አሁን አንቺ ለምን 3 ዓመት ደሞዝሽን ስትልኪ ኖረሽ ዛሬ ላይ ምን ቀየረሽ? ዛሬ ላይ ማን አባነነሽ እና አልክም ማለት ጀመርሽ? አልክም ባትይው እኮ አይሰድብሽም ነበር። 3 ዓመት ስትልኪለት ጀምሮ ስትልኪለት ኖሮ አሁን አልክም ማለት ስትጀምሪ ነው መሳደብ የጀመረው?
አይ ሁሌም በያን ያልክም ባልኩኝ ቁጥር ታውቂያለሽ እንትን ይላል፣ ይሳደባል። የሆነ ምን ታረጊኛለሽ ምናምን የሚል ነገር ታውቂያለሽ። እኔ ደግሞ ቤተሰብ ስላለ ይህንን ነገር ማለት ነው ያው እህቶቹም ሁሉም ሰው ስላለ ይህንን ነገር እንትን ማለት አልፈለኩም።
ምን
አምኜ ነው ማለት ነው። እና
ግን ለመጀመሪያ ጊዜ ለሱ ብር እንድትሰጪው መሬት እንዲገዛ የነገረሽ ማን ነው? ማለቴ እኔ ማወቅ የምፈልገው እናንተ ለወንድ ብር የምትሰጡ ሴቶች ማን ነው ይሄንን ትምህርት የሚያስተምራችሁ? ማን ነው wrong information? ለምሳሌ እኔ እናቴ ስታሳድገኝ ያሳደገችኝ ወንድ አስተዳዳሪ እንደሆነ፣ ወንድ ብር ሰጪ እንደሆነ፣ እናቴ አባቴ ነው ብር እየሰጣት የቤት አስቤዛ አድርጊ ብሎ ብር እየሰጣት ማለት ነው። እሷ ሽሮ፣ በርበሬ የምታስፈጨው፣ ሽንኩርት ምን የምትለው፣ ቤት ውስጥ ስራ የምትሰራው፣ አባቴን የምትካድመው እናቴ። ከእናቴ እየተማርኩ ያየሁትኝ ወንድ አስተዳዳሪ ነው። ሚስት ባሏን ታገለግላለች፣ ቤት ውስጥ ታበስልለታለች፣ ቤት ታጸዳለታለች፣ ልብሱን አጥባ ታለብሰዋለች እንጂ ሰርታ ብር አታመጣለትም ብላ ነው እናቴ ስታሳድገኝ ያሳደገችኝ። እናቴ ቤት ውስጥ አባቴን ስታገለግል እንጂ ሰርታ ከውጭ ብር ስታመጣለት አይቼ አላቅም። ለዛ እያየው ያደግኩትን ነው እየተገበርኩ ያለሁትኝ። እኔ እናንተን ማን እንደሚያስተምራችሁ ማወቅ እፈልጋለሁ። ማን ነው ሴት ልጅ መሬት መግዛት አለባት፣ ሴት ልጅ ለወንድ ብር መስጠት አለባት እያለ ያስተማራችሁ ማን ነው? በዛ ይሄ ነገር በዛ። ማን ነው? እኔ ማወቅ እፈልጋለሁ። ያንን ሰው ማወቅ እፈልጋለሁ፣ ማን እንደዛ እያለ እንዳስተማራችሁ።
ልክ ነሽ። አዎ።
ለአንቺ ለመጀመሪያ ጊዜ ለሱ ለመሬት ብር መግዣ የዛሬ 3 ዓመት እንደተጣበሳችሁ መሬት እንዲገዛ ብር እንድትልኪለት የመከረሽ ማን ነው? ማን የጠየቀሽ? ላኪለት ያለሽ እሱ ነው የጠየቀሽ መጀመሪያ ወይስ የሆነ ሰው ላኪለት ብር ካላክሽለት ይተውሻል ብሎሻል?
No፣ እሱ ነው የጠየቀኝ፣ ግን በመስማማት ነው ታውቂያለሽ። ቤተሰቦቹም ስላሉ ቤተሰቦቹ ደግሞ በጣም ጥሩ ሰው ናቸው። እኔ አሁን ራሱ አውርቻቸዋለሁ። ግን ደግሞ እዚህ ነገር ውስጥ ለራሴ ታውቂያለሽ፣ በራሴ ብወጣው የሚል ነገር ማለት ነው።
ስለዚህ እሱ ብር ሲጠይቅሽ በቃ